ከሊስትሮነት ተነስቼ ነው አሁን እኔ እዚህ ደረጃ ላይ ደረስኩ። የተከበሩ ባለሀብት፣ ከዚህ በፊት ኤፍኤም ጣቢያችን ላይ በነበረን interview ከጫኝና አውራጅነት ተነስቼ ነው እዚህ የደረስኩት ብለው
እንዲቀርቦ መነጋገሩ እኮ የሚጠቅመው ለዚህ ነው።
አላልኩም። ብለዋል፣ በሚገባ ብለዋል። ዳይሬክተር እባክህን ቪዲዮን አንዴ ቅጁን ታቀርብል።
አንዴ ነው።
ይገርምሃል፣ የመጀመሪያ ስራ እኔ ጫኝና አውራጅ ነበር። ከደብረ ብርሃን አዲስ አበባ ድረስ ነበር 5 ኩንታል ጤፍ በጀርባ ተሸክሜ መጥቼ ያመጣሁላቸውን ሰዎች መርቁኝ፣ እኔ ብር አልፈልግም እል ነበር። በዚህ ነው የጀመርኩት ስራ። እስኪ አሁን ስለሰማነው ቅጂ ምን ይሉ? አይ አሁን እዚህ ጋር ይህንን ስራ ሰራ የነበረው ለመመረቅ ነው። ገባ? የትልቅ ሰው ምርቃት ጥሩ ነው ብዬ ማለት ነው እንጂ በብር መስራት የጀመርኩት የሊስትሮነት ስራ ነው እና እሱ ነው ያው እሱን ለማሳወቅ። እስኪ ለጥያቄ ያህል አንድ ይቅርታ፣ በሊስትሮነት ገቢ ምን አይነት አቆጣጠብ ቢቆጥቡ ነው እስኪ እዚህ ደረጃ ላይ ደረሱ? ይሄንን ለሊስትሮች safety ስል መናገር አልፈልግም። እሺ፣ ወደ ቀጣዩ ጥያቄ ስናልፍ የመጀመሪያ ሆቴሉን የገነቡት ወረዳ ላይ ኃላፊ ሆነው በተሾሙ በአንድ ዓመት ውስጥ ነው እና የዛ ዓመት ደግሞ 85% በጀት የት እንደገባ አይታወቅም። ስለዚህ ምን ይሉ? በጣም ፍጹም የተሳሳተ መረጃ ነው። እኔ የመጀመሪያ ሆቴሌን የገነባሁት የዲያስፖራ ጫማ ስሰፋ ገበሩ ውስጥ ባገኘሁት ዶላር። ምን ማለት ነው? ጫማን በምታክል ትንሽዬ ነገር ውስጥ በተገኘ ዶላር ይህንን የሚያክል ባለ አምስት ኮከብ ሆቴል ሰራው የሚሉ ምን አይነት ጫማ ቢሆን? ያው ጫማው 45 ቁጥር ጫማ ነው። ለምን 100 ቁጥር አይሆንም? ይህንን የሚያክል ዶላር ሊይዝ አይችልም። ወንድሜ ጉሮሬን አመመኝ። ውሃ የለም? ውሃ ፊት ለፊቱ አቅርበንሎት። አይ እኔ የቧንቧ ነው የምፈልገው። የቧንቧ ነው፣ ችግር የለውም። ቆይ እኔ የምለው ይሄ ነገር live ነው እንዴ? አይደለም። ምን ነው አይደለም? አዎ አይደለም። ይኸውልህ አንተ ወጠጤ፣ ከሊስቲሮነት ተነስቼ ስራ እንደጀመርኩኝ ጥበቃዎቼ ፊትህን በ45 ቁጥር ጫማ ሲያጫውቱልህ የዛኔ ትመሰክራታለህ። እያስፈራሩኝ ነው። እሱን አንድ ነገር ይፖሰትና እናወራታለን።